ቀኖቹን አቆጣጠር ላይ አከባበር ላይ የእስራኤልን በዓል እናከብራለን። አዲስ ዓመት እንደ ዕብራውያን አቆጣጠር፣ እንደገና የአውሮፓውንም ሲገባ ሮሽ ሐሸና የእስራኤል እናከብራለን። አዲሱ ዓመት የአውሮፓው ደግሞ ሲገባ 2025 እናከብራለን። ብዙ በዓላት ነው ያሉበት። ግን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አሜን። ምክንያቱም ለእኛ ትልቅ ምን አለው? ምክንያት አለው። የጌታችን የኢየሱስ ክርስቶስ ልደት ለእኛ ትልቅ ትርጉም አለው። አሜን። አዎ፣ እስቲ ለእኔ ትልቅ ትርጉም አለው በሉ። አዎ፣ በዓሉን ሳከብር በሉ፣ ራሴን አየዋለሁ በሉ፣ የተደረገልኝን አያለሁ በሉ። አሜን። አያችሁ፣ አሁን ያለንበት ሀገር ከሌሎች አውሮፓ ከሚኖሩት ወይንም አፍሪካ ውስጥ ከሚኖሩት ሰዎች እንለያለን። እኛ እሺ፣ እስራኤል ውስጥ በጣም እርግጠኛ ሁኑ። ስለዚህ የአዲስ ኪዳኒቷ ቤተክርስቲያን የጌታችን የኢየሱስ ክርስቶስን ልደት ምን ትላለች? ታከብራለች። ትንሣኤውን ምን እንላለን? እናከብራለን። ምክንያቱም ኢየሱስ ክርስቶስ በስጋ እንደመጣ ስለምናምን የጌታን ውልደት ምን እንላለን? Celebrate እናደርገዋለን። አሜን። ጌታ ምን የሚል አይደለም፣ የሚደበቅ አይደለም። በአደባባይ ውልደቱን እንናገራለን። አሜን። አዎ፣ ጌታችን ኢየሱስ ክርስቶስ ምን ብሏል? ተወልዷል። ለዛ ነው ዮሐንስ ሲናገር በመልእክቱ በስጋ የእውነትና እውነተኛ መንፈስና የሐሰትን መንፈስ በዚህ እንለያለን አለ። ምን ለማለት ነው የፈለገው ዮሐንስ ይጽፍልን? ዮሐንስ አንደኛ መልእክት ዮሐንስ ምዕራፍ 4 ላይ አንደኛ መልእክቱ ላይ እንግዲህ ወንድሞች ሆይ መንፈስን ሁሉ ምን አትበሉ፣ አትመኑ፣ በመጨረሻው ዘመን እሱ ሐሰተኛ ነቢያቶች ወደ ምድር ይመጣሉ ካለ በኋላ የፈለግኩት ሐሳብ ምንድን ነው? መንፈስን ስለመለየት እዛ ጋር ሲናገር እንደዚህ ይላል። ኢየሱስ ክርስቶስ በስጋ እንደመጣ የሚያምን እርሱ ከእግዚአብሔር ነው ይላል። ምን እያለ ነው? የጌታን የኢየሱስ ክርስቶስን ምን መወለድ ምን የሚል የሚያምን ማለት እኮ ነው። ጌታ ኢየሱስ ክርስቶስ በስጋ የተገለጠ አምላክ ነው። መወለዱን የሚያምን እሱ ምንድን ነው? የእውነተኛ መንፈስ። መወለዱን የማያምን ግን እያለ ነው። ያ ማለት በስጋ መገለጡን የማያምን እሱ ሐሰተኛ ነው። ስለዚህ ቤተ ክርስቲያናችን እዚህ ከተማ ላይ እስራኤል ላይ ቆማ የምታውጀውም ጌታችን ኢየሱስ ክርስቶስ በስጋ የተገለጠ አምላክ መሆኑን ከቅድስት ድንግል ማርያም እንደተወለደ ቤተ ክርስቲያናችን ምን ትላለች? ታውጃለች። የአዲስ ኪዳን ቤተ ክርስቲያን ስለሆንን ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ። ስለዚህ ዛሬ አንዳንድ ምክንያቶችን ከመጽሐፍ ቅዱስ ክፍል ላይ አንስተን እናያለን። አሜን። ሁላችንም ኢሳይያስ 9 ላይ ያለውን ክፍል እናይና ሁላችንም እናወጣለን። ኢሳይያስ ምዕራፍ 9 ላይ ሁላችንም የምናውቀው ክፍል ነው። ቁጥር 1 ላይ ምን ይላል? ነገር ግን ይላል ተጨንቀው የነበሩ ከእንግዲህ ተስፋ ቢስ አይሆኑም። በቀድሞ ዘመን የዛብሎንና የንፍታሌም ምድር አዋረደ። በሚመጣው ዘመን ግን ከዮርዳኖስ ማዶ በባህር መንገድ አጠገብ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። በሞት ጥላ ምድር ለኖሩትም ብርሃን ወጣላቸው። ሕዝብን አበዛህ፣ ደስታቸውንም ጨመርክ። ሰዎች ምርትን ሲሰበስቡ ምርኮን ሲካፈሉ ደስ እንደሚላቸው ሁሉ እነርሱም በፊትህ ደስ ይላቸዋል። ምድያም ድል በተመታ ጊዜ እንደሆነው የከበዳቸውንም ቀንበር በትከሻቸውም ላይ የነበረውን በትር የተጨቆኑበትንም ዘንግ ሰብረህላቸዋል። የጦረኞቹን ጫማ ሁሉ በደም የተለወሰውን ልብስ ሁሉ በእሳት ይዳረጋል ይማገዳልም ይልና ቁጥር 6 ሕፃን ተወልዶልናል፣ አሜን፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱም ስፋት ለሰላሙም ብዛት ፍጻሜ የለውም። እግዚአብሔር የሰላም አምላክ ነው። እስቲ እንዲህ በሉ፣ አምላኬ በሉ፣ የሰላም አምላክ ነው በሉ፣ ለሰላሙ በሉ፣ ለሰላሙ በሉ ብዛት የለውም በሉ። ማለት ፍጻሜ የሌለው ስለ ክርስቶስ ኢየሱስ ፍቅር ጳውሎስ ሲተነትን ከፍታው፣ ጥልቀቱ፣ ርዝመቱ፣ ስፋቱ ከመታወቅ በላይ የሆነውን የክርስቶስን ፍቅር አውቃችሁ ትበረቱ ዘንድ ሲል የእግዚአብሔር ፍቅር ምን የሌለው ነው? ገደብ የሌለው ነው። ስለዚህ የእግዚአብሔር ሰላምም ምን የሌለው ነው? ገደብ የሌለው ነው። ለዚህ ነው እግዚአብሔር ሰላምን ምን ይላል? ይወዳል። ስሙም የሰላም አባት ይባላል። እኛ የማን ልጆች ነን? የሰላም ልጆች ነን። በሉ እስቲ። እግዚአብሔር የፍቅር ምንድን ነው? የፍቅር ምንድን ነው? እስቲ እኔ ፍቅር ነኝ በሉ። አዎ፣ እግዚአብሔር የፍቅር ምንድን ነው? እሺ፣ እግዚአብሔር የብርሃናት ምንድን ነው? የብርሃናት አባት አይደለ? እናንተ የዓለም እኛ አይደለ የተባልነው? እናንተ የዓለም ብርሃኖች ናችሁ ስንባል እግዚአብሔር ደግሞ የብርሃናት ምንድን ነው? እሱ አባት ነው። እኛ የእግዚአብሔር ምንድን ነን? ብርሃን ነን። ለዚህ ነው የዓለም ብርሃኖች ናችሁ ሲለን፣ የምድር ጨው ናችሁ ሲለን አባታችን ምን ስለሆነ ነው? ብርሃን ስለሆነ ነው። ለሰላሙ ምን የለውም አለ? ፍጻሜ የለውም። አሁን ይህንን የክርስቶስን ዳግም ምጽአት ስንጠባበቅ ቆም ብለን ደግሞ ሁልጊዜ በየዓመቱ ውልደቱን እናስባለን። ጌታ ኢየሱስ ክርስቶስ ለምንድን ነው የተወለደው? ምንድን ነው በመወለዱ ለምንድን ነው መምጣት ያስፈለገው? ለእኛ የሆነልንስ ምንድን ነው? መጽሐፍ ቅዱስ እነዚህ እውነቶች ላይ ሁልጊዜ እንድንመሰረት ይፈልጋል። ደግመን ደጋግመን የክርስቶስ ኢየሱስ ወደዚህ ዓለም መምጣት፣ ወደዚህ ዓለም መምጣት መጽሐፍ ቅዱሳችን እንሄድና ቲቶ ምዕራፍ 1 ላይ፣ ቲቶ ምዕራፍ 1 ላይ ቲቶ ምዕራፍ 1 ከቁጥር 1 ጀምሮ። የእግዚአብሔር ምርጦች እውነተኛ እና ወደ እውነተኛ መንፈሳዊ የሚያመራውን የእውነቱን እውቀት ለማሳደግ የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሆነው ጳውሎስ እምነቱና እውቀቱ የተመሰረቱትም የማይዋሸው አምላክ ከዘመናት በፊት በገባው የዘላለም ሕይወት ተስፋ ላይ ነው። እርሱም በወሰነው ጊዜ በአዳኛችን በእግዚአብሔር ትእዛዝ ለእኛ አደራ በተሰጠኝ ስብከት በኩል ቃሉን ይፋ አደረገ። የጋራችን የሆነው እውነተኛ እምነት ልጄ ለሆነው ለቲቶ ከእግዚአብሔር አብ ከአዳኛችን ከክርስቶስ ኢየሱስ ጸጋና ሰላም ላንተ ይሁን። ጌታችን ኢየሱስ ክርስቶስ የመጣበትን ምክንያት ሲናገር ከዘመናት በፊት በገባው እግዚአብሔር በሰጠው ተስፋ ላይ ተመስርቶ የማይዋሸው እግዚአብሔር ጊዜው ሲደርስ ወደዚህ ዓለም ምን ብሎታል? ልኮታል ይለናል። ስለዚህ እኔ ጳውሎስ ይሄንን ስብከት ይሄንን መልእክት በአደራ ስለተሰጠኝ በስብከት አማካኝነት ለእናንተ ምን እላለሁ? መልእክቱን አስተላልፋለሁ። የማያሸው እግዚአብሔር ጊዜውና ሰዓቱ ሲደርስ ልጁን ወደዚህ ዓለም ልኮታል። አንደኛ ጢሞቴዎስ ምዕራፍ 1 ላይ እኔ ያነበዋለሁ፣ ቁጥር 15 ላይ እንደዚህም ቢል ቃል እናገኛለን። ክርስቶስ ኢየሱስ ኃጢአተኞችን ለማዳን ወደ ዓለም መጣ የሚለው ቃል እውነተኛና ሰው ሁሉ ሊቀበለው የሚገባ ነው። ክርስቶስ ኢየሱስ ወደ ዓለም መጣ ስንል ምን ሊያደርግ ነው የመጣው? ኃጢአተኞችን ለማዳን ወደ ዓለም መጥቷል። ይሄን ሰው ሁሉ፣ ይሄን መልእክት የሚሰማ ሁሉ ሊቀበለው የተገባ ነው። የመጀመሪያው reason ኑ፣ የመጀመሪያው የክርስቶስ ኢየሱስ መወለድ የመጀመሪያው ዓላማው ኃጢአተኞችን ምን ለማድረግ ነው? እስቲ እኔን ለማዳን ነው የመጣው በሉ። ለዚህ ነው ጳውሎስ ወረድ ብሎ ምን ይላል? ከኃጢአተኞችም ዋና እኔ ነኝ አለ። ምን እያለ ነው? እኔ ለማዳን ነው የመጣው። ስለዚህ የመወለዱ ትልቁ ይሄንን የክርስቶስ ኢየሱስን ዳግም የክርስቶስ ኢየሱስን ከድንግል መወለድ ስናስብ ልደቱን season ኑ ላይ ራሳችን ነው የምናየው። አሃ፣ ለካ እሱ የመጣው እኔ ምን ለማድረግ ነው? ለማዳን ነው። ለካ እኔ ምን ነበርኩኝ? ኃጢአተኛ ነበርኩኝ። ለካ እኔን ለማዳን ነው። ሰው ሁሉ ስለጠፋ በአዳምና በሔዋን ኃጢአት ምክንያት ሰውን ለማዳን ነው የመጣው። ሉቃስ 19 ላይ፣ ሉቃስ 16:19 ላይ ከዛ በፊት ማቴዎስ ምዕራፍ 1 እናያለን። ማቴዎስ ምዕራፍ 1 ላይ ቁጥር 20 እና 21 እንዲህ ይላል። መልአኩ የምስራቹን ከነገራት በኋላ ዮሴፍ ሐሳቡን ሲያመነታ መልአኩ ተገልጦ እንደዚህ ያለው፣ በዚህ ሐሳብ ሳለ ይላል የጌታ መልአክ በሕልም ተገለጠለት። ለማ? ለዮሴፍ እንዲህ ያለው፣ የዳዊት ልጅ ዮሴፍ ሆይ፣ እጮኛ ማርያም ወደ ቤተ ለመውሰድ ምን አትበል፣ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብላ ትጠራዋለች። ከዛ የመጣበት purpose አለው። መጥቶ ሲወለድ ጌታ የመጣበት ዓላማ አለው። ዓላማውን ነገር ወንድ ልጅ ትወልዳለች። ከዛ በቃ አይደለም። ለምንድን ነው ሲል መልአኩ እንዲህ አለው፣ ሕዝቡን ከምን ከኃጢአታቸው ምን ይላል? ያድናቸዋል። የመጣበት ትልቁ የመወለዱ ዓላማ የሰው ልጅ ካለበት ሞት ካለበት ጥፋት ነፃ ለማውጣት ነው። ያድናቸዋል። ስለዚህ የመጀመሪያው ጌታ ኢየሱስ ክርስቶስ የተወለደበት ትልቁ ምክንያት የሰው ልጆችን ከምን ለማዳን ነው? ከኃጢአት ለማዳን ነው። ከኃጢአተኞችም መካከል አንዳንዶቻችን እዚህ የተገኘን እኛ ነበርን። እኛ ይህንን ከድንግል ማርያም የተወለደውን የእግዚአብሔር ልጅ ኢየሱስ ክርስቶስን በመቀበል ስለ ኃጢአታችን ነው የመጣው። ከኃጢአት መንጻት የሚቻለው በሱ መሆኑን በማመን። ሌላ ቤተ ክርስቲያን ሌላ መልእክት የላትም። ሌላ መልእክት የላትም። መልእክታችን ይሄ ነው። ሐዋርያት ሥራ ምዕራፍ 5 ላይ፣ ሐዋርያት ሥራ ምዕራፍ 5 ላይ ሐዋርያቶች በዚህ በመደበኛው ትርጉም አነበዋለሁ። ከቁጥር 27 ጀምሮ ሐሳቡን ስታዩት ሐዋርያቶቹ ከ17 ጀምሮ እናየው። ኢየሩሳሌም አካባቢ የሚገኙ ህመምተኞች ሁሉ የጳውሎስ የጴጥሮስን ጥላ ላይ እያመጡ እንዲፈወሱ አደረጉ። ብዙ ሰዎች ወንጌልን ሰሙ፣ ብዙዎች ዳኑ። ከዛ ከተማዋ ምን ሆነች? ግርግር ተፈጠረ ከተማ ውስጥ። ኢየሩሳሌም አካባቢ የሚገኙ ከተሞች ህመምተኞችን በርኩሳት መናፍስት የሚሰቃዩትን ይዘው በመምጣት ሐዋርያቶች በሚገኙበት አካባቢ ያስቀምጧቸው። ጥላቸው ሁሉ ይፈውስ ነበረ። ሐዋርያቶች ድንቅና ታምራት ማድረግ ጀመሩ። ቁጥር 17 ከዛ የተነሳ ሊቀ ካህናቱ አብረውት የነበሩትም የሰዱቃውያን ወገን ሁሉ በቅናት ተሞልተው ሐዋርያትን ይዘው ማረፊያ ቤት ከተቷቸው፣ ታሰሩ። ይሁን እንጂ የጌታ መልአክ በሌሊት የእስር ቤት ደጁን ከፍቶ አወጣቸውና ሂዱ፣ በቤተ መቅደስም አደባባይ ቁሙ፣ የዚህን የሕይወት ቃል ሁሉ ለአሕዛብ ሁሉ ንገሩ አላቸው። እንደ ነጋም በተነገራቸው መሰረት ወደ ቤተ መቅደስ አደባባይ ገብተው ሕዝቡን ሁሉ ማስተማር ጀመሩ። ሊቀ ካህናቱም ከእነርሱ ጋር የነበሩትም መጥተው የአይሁድን ሸንጎና የእስራኤልን ሽማግሌዎች ጉባኤ በሙሉ በአንድነት ሰብስበው ሐዋርያትን እንዲያመጡ ሰዎችን ወደ እስር ቤት ላኩ። የተላኩትም ወደ እስር ቤት ሄደው በዚያ አላገኟቸውም። ተመልሰውም እንዲህ አሏቸው፣ እስር ቤቱ በሚገባ ተቆልፎ ጠባቂዎቹም በበሩ ላይ ቆመው አገኘን። ከፍተን ስንገባ ግን በውስጥ ማንም ሰው አልነበረም። የቤተ መቅደሱም ጠባቂ ሹምና የካህናት አለቆችም ይህን በሰሙ ጊዜ በነገሩ ተገረሙ፣ ግራም ተጋቡ። ለምን? መልአክ ነው ያወጣቸው ቤቱ እንደተቆለፈ። በዛ ጊዜ አንድ ሰው መጥቶ እነሆ እስር ቤቱ ያስገባችኋቸው ሰዎች በቤተ መቅደስ አደባባይ ቆመው ሕዝቡን እያስተማሩ ናቸው አሏቸው። የጥበቃ ሹምም ከወታደሮቹ ጋር ሄዶ ይዞ አመጣቸው። ያመጧቸው ግን ሕዝቡን በድንጋይ እንዳይወግሯቸው ስለፈሩ በኃይል ሳያስገድዱ ነበረ። ሐዋርያትንም አምጥተው በሸንጎ ፊት አቆሟቸውና ሊቀ ካህናቱም እንዲህ ሲሉ ጠየቋቸው፣ በዚህ ስም እንዳታስተምሩ በጥብቅ አስጠንቅቀናችሁ ነበረ። እናንተ ግን ኢየሩሳሌምን በትምህርታችሁ ሞላችኋት። ስለዚህ ሰይጣን በጣም የማይፈልገው ምን አለ? ስም አለ። የትኛውንም የመጽሐፍ ቅዱስ ክፍል ጠቅሰን ብናስተምር ችግር የለበትም። እግዚአብሔር እግዚአብሔር እያልን ለምን ሁሉም ስለማን ያወራል? ስለ እግዚአብሔር ያወራል። ስለዚህ እንዳይነገር የሚፈልገው እንዳይከበር የሚፈልገው የጌታ የኢየሱስ ክርስቶስ ስም መነሳት የለበትም። ችግራቸው የእግዚአብሔርን ቃል ገልጠው የሙሴን ሕግ ገልጠው ማካፈል ይችላሉ። ስለ ኤልያስ ማውራት ይችላሉ። ስለ ሙሴ ማውራት ይችላሉ። ስለ ነቢያቶች ማውራት ይችላሉ። አሁን የተከለከሉት በዚህ ስም እንዳታስተምሩ አጥብቀን ከልክለናችሁ ነበረ። ለምንድን ነው ይህን ስም ወጥታችሁ ማውራት የጀመራችሁት? በዚህ ስም ምን ስላለ ነው? መዳን ስላለ ነው። እንዲህ አሏቸው። ደግሞም እኛ ለዚህ ሰው ደም ተጠያቂዎች ልታደርጉን ቆርጣችሁ ተነሳችሁ። ጴጥሮስም ሌሎች ሐዋርያቶችም መልሰው እንዲህ አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁት ኢየሱስ የአባቶቻችን አምላክ ከሙታን ምን አለው? አስነሳው። እርሱም ለእስራኤል ንስሐና የኃጢአትን ስርየት ይሰጥ ዘንድ እግዚአብሔር የሁሉ ራስ አዳኝ አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገሮች ምስክር ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምንድን ነው አሉ? ምስክር ነው። እኛ አሉ ሐዋርያቶች እግዚአብሔር የናዝሪቱ ኢየሱስን በመወለድ እዚህ ዓለም ሲያስገባው የኃጢአት ስርየት በእርሱ እንደሆነ ይታወቅ ዘንድ ጌታ ኢየሱስ እንደተናገረ ስለ ብዙዎች የሚፈሰው የአዲስ ኪዳን ደሜ ይህ ነው እንዳለ እንደተናገረው ምን አለ? ሞተ፣ ከዛስ ተነሳ። እያየን ነው። እግዚአብሔር ከፍ ከፍ አደረገው። ይሄንኑ እሱ ብቻ አይደለም፣ ለእስራኤል ሕዝብና ለመላው ሕዝብ ለኃጢአት ስርየት የሚሆን ሌላ እንደሌለ እኛ ምኖች ነን አሉ። እስቲ እኔ ምስክር ነኝ በሉ። ሌላ አዳኝ የለም በሉ። ሌላ የመዳን መንገድ የለም በሉ። ምስክር ነኝ አሉ እነሱ ቆመው። የመጣበት ትልቁ ዓላማ ሰዎችን ከኃጢአታቸው ምን ሊያደርግ ነው? ሊያድን ነው የመጣው። የሐዋርያቶች ስብከት ሲወጡም ሲገቡም ሌላ አልነበረም መልእክታቸው። መልእክታቸው አንድ ነበረ። እሱም የተሰቀለውን ክርስቶስ ኢየሱስን መናገር በገቡበትና በወጡበት ቦታ ሁሉ። ሐዋርያት ሥራ ምዕራፍ 10 ላይም የሆነው እንደዚሁ ነው። ሐዋርያት ሥራ ምዕራፍ 10 ላይ አሕዛብን ወክሎ የመጀመሪያ ከአሕዛብ መካከል በብዙዎች ዘንድ የመጀመሪያ የዳነው አሕዛብ እሱ ነው ተብሎ የሚታመነው ቆርኔሌዎስ፣ ምክንያቱም በሱ ብዙ ክርክር ስለተነሳ ሐዋርያት ሥራ ምዕራፍ 15 ላይ የመጀመሪያው አሕዛብ ነው የዳነው። እዛ ቤት መልአክ ከተገለጠለት በኋላ ታሪኩን ለማሳጠር ታውቃላችሁ፣ ሄዶ ጴጥሮስን አስላከው። ጴጥሮስ መጣ። ይኸውላችሁ መልእክቱን ሲያስተላልፉ የማይስቱት ነገር አለ። እሺ ብዙ ነገር አድርገው ድንቅና ታምራት በእጆቻቸው ሆነው መልእክት ተናግረው ምን ብለው ሁልጊዜ ሐዋርያቶች የጌታን የኢየሱስ ክርስቶስን አዳኝነት የኃጢአት ስርየት በእሱ እንደሚገኝ አስረግጠው ነው የሚወጡት። መልእክታቸው እሱን ከሳተ ምን የለውም፣ ምንም የለውም። መልእክቱ ባዶ ነው። ምክንያቱም purpose አለዋ የመጣበት። ለምሳሌ ምግብ ሰርተ የሚበላ ከሌለስ ድካም ነው እኮ አይደለ? የተደረገውን ነገር ሁሉ አድርገው፣ ምክንያቱም ድንቅና ታምራቶች ምልክት እንደሆኑ ነው የሚያውቁት። የምን ምልክት? ወደ ኢየሱስ ክርስቶስ ወደ መዳን የሚያመጡ የኃጢአት ስርየት በሱ እንደሆነ የሚናገሩ ናቸው ድንቆችና ታምራቶች። እነዛ ነገሮች ሆነው መልአክ አየው አለ መጥቶ ሰማው። እሺ መልአክ ተገለጠልኝ። ከዛ በኋላ እኔ አንተ ጋር ስላኩት ለዛ ነው። መልአክ መጥቶ wow እያለ እኔ የሰማው ጴጥሮስ እውነት ነው እውነት ነው አለውና ያየኸው ትክክል ነው አለው። የመጣልህ መልአክ እውነት ነው አለው። ሂዱ ሐዋርያት ሥራ ምዕራፍ 10 ላይ ቁጥር 34 ላይ እንዲህ ይለዋል። ጴጥሮስም እንዲህ ሲል መናገር ጀመረ ይላል። እግዚአብሔር ለማንም እንደማያዳላ በእርግጥ ተረድቻለሁ። ነገር ግን እርሱን የሚፈሩትን ጽድቅን የሚያደርጉትን ሁሉ ከየትኛውም ወገን ቢሆን ይቀበላቸዋል። እግዚአብሔር የሁሉ ጌታ በሆነው በኢየሱስ ክርስቶስ በኩል የላከው የሰላም የምስራች መልእክት ይህ ነው። መልእክቱ የምንድን ነው? እስቲ የሰላም ነው በሉ፣ የምስራች ነው በሉ። አዎ ኢሳይያስ ምዕራፍ 9 ላይ ለሰላሙ ምን የለውም ብለናል። አዎ የሰላም አምላክ ነው አለው። የላከው የሰላም መልእክት ነው። የላከው የምስራች መልእክት ነው። በልጁ የላከው ይሄንን ነው ካለ በኋላ እንዲህ ይለዋል። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በመላው ይሁዳ የሆነውን ታውቃላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ምን አለው? ቀባው። እርሱም እግዚአብሔር ከእሱ ጋር ስለነበረ በደረሰበት ቦታ ሁሉ መልካም እያደረገ በዲያብሎስ ስልጣን ስር ያሉትን ሁሉ ምን አለ? ፈወሰ። እርሱ በአይሁድ ሀገርና በኢየሩሳሌም ላደረገው ሁሉ እኛ ምኖች ነን? ምስክሮች ነን። ደግሞም ሰዎች እርሱን በእንጨት ላይ ሰቅለው ምን አሉት? ይኸውላችሁ ምን ይላል? እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ምን ብሎታል? ቀብቶታል። ታውቃላችሁ። ከዛ ድንቅና ታምራት እያደረገ ነው። አሁን የሚሰሙት እነማን ናቸው? አሕዛብ ናቸው? አይሁድ? No፣ አሕዛቦች ናቸው። ቆርኔሌዎስ ቤት ነው እሺ የገቡት። አሁን ልብ በሉ። አይሁዳኖች ይሄንን ነገር ቆሞ የናዝሬቱ ኢየሱስን ቀባው፣ ድንቅና ታምራት እያደረገ ዞረ ቢላቸው ብዙ ነገር ትዝ ይላቸዋል እያነበቡ። ሙሴ ባህር ከፍሎ ምን ብሏል? አሻግሯል። መና በልተዋል። እነ ኤልያስ እነ ሳሙኤል እነ ማን ነው ኤልሳ ምን ሰርተዋል? ድንቅና ታምራት ሰርተዋል። ያውቃሉ ህዝቡ። አሁን እነሱ ጉዳያቸው ሊናገሩ የፈለጉት እሱ አይደለም። ያ እንዳደረገ ታውቃላችሁ። አዎ ድንቅና ታምራት አድርጓል። አዎ ታውቃላችሁ። ይመጣና እንዲህ ይላቸዋል። ደግሞም ሰዎች እርሱን በእንጨት ላይ ሰቅለው ገደሉት። እግዚአብሔር ግን በሶስተኛ ቀን ከሞት አስነሳው። ከዛስ እንዲታይም አልደበቀውም። ከሞት ከተነሳ በኋላ ተሰለባ እንዲታይ አደረገ። ለምን? ሲገደል ታይቷል። እነሳለሁ ብሏቸው የለ ካስነሳው በኋላ አልሰወረውም። ምን ብሏል? ታየ አለ። የታየውም ለሁሉ ሰው ሳይሆን ከሙታን ከተነሳ በኋላ አብረነው ለበላንና ለጠጣን እግዚአብሔርም አስቀድሞ ለመረጠን ለእኛ ምስክሮቹ ነው። ቀጥሎ መናገር ይጀምራል። መልእክቱ ይሄ ነው ይለዋል። Okay፣ ጌታ ኢየሱስ ክርስቶስ ተሰቀለ። አዎ። ከዛስ ከሞት ተነሳ እያለው ነው። እኛ አይተነዋል፣ ከኛ ጋር ነበር ነው። አዎ። ምልክት እኛ ምስክሮች ነን አለ። ምን ማለቱ? መነሳቱ፣ መሞቱን አይተናል፣ መነሳቱን አይተናል። አስቀድሞ እኛ ተመርጠን ስለነበረ የኢየሱስ ክርስቶስ ትንሣኤ አይተናል። በመካከላችን ከሞት ከተነሳ በኋላ አብሮ ምን ብሏል? ተንቀሳቅሷል ካለ በኋላ እና ከዚህ ቀጥሎ ይነግረዋል። እንዲህ ይለዋል፣ ለሕዝብ እንድንሰብክና መልእክታችን ይሄ ነው አለ። ያ ሁሉ የሆነበት ጌታ ኢየሱስ ይሄን አድርጓል፣ ይሄን አድርጓል ያልንበት፣ እንዲህ እኮ ሆኗል፣ ተሰቅሏል ስንል፣ ተገርፏል ስንል፣ በሶስተኛ ቀን ከሞት ተነስቷል ስንል ያልንበት ትልቁ ምክንያት የተናክነው መልእክት ይሄ ነው አለ። ለሕዝብ ሁሉ ምን እንድንል? እንድንሰብክና በሕያዋንና በሙታን ላይ እንዲፈርድ እግዚአብሔር የሾመው እርሱ መሆኑን እንድንሰብክ እርሱ ራሱ ምን አለን? አዘዘን። ምንድን ነው የታዘዝከው? እሱ ፈራጅ እንደሆነ። ቀጥሎስ ምን ይላል? በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ይህን እየተናገረ ሳለ ቃሉን በሰሙ ሁሉ ላይ መንፈስ ቅዱስ ወረደባቸው ይላል። የመጣበት ትልቁ ዓላማ፣ የተወለደበት ትልቁ ዓላማ ሰዎችን ከኃጢአት ለማንጻት ነው። ስብከታችንም ይሄ ነው አለ። መልእክታችንም ይሄ ነው። ለእናንተ የምንናገረውም ምኑን ነው? ይህንኑ ነው። ጌታ የተወለደበት ትልቁ ዓላማው እኛ ምን ለማድረግ ነው? ከእግዚአብሔር ጋር ምን ለማድረግ ነው? ለማስታረቅ ነው። አሜን። አዎ። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 1 ላይ ከቁጥር 1 ጀምሮ ጳውሎስ ለቆሮንቶስ ሰዎች ይህን መልእክት ይነግራቸዋል። ይኸውላችሁ እነዚህ pillar ኦች ናቸው። እሺ፣ እነዚህ የእምነት doctrine ኦች ናቸው። አያችሁ፣ ከክርስቶስ ከአዲስ ኪዳን አስተምህሮ doctrine ኣችን አንዱ ጌታ ኢየሱስ ክርስቶስ እሱ ፍጹም ሰው ፍጹም አምላክ መሆኑን መወለዱን ምን እንላለን? እናምናለን። ዳግም ምጽአቱ ምን እንላለን? እናምናለን። እና ሐዋርያቶች ሁሉም አስረግጠው ይህን መልእክት ይናገሩ ነበረ። ቁጥር 1 ላይ ምንድን ነው የሚለው? 15፣ አሁንም ወንድሞቼ ሆይ፣ አንደኛ ቆሮንቶስ ምዕራፍ 15፣ የሰበክንላችሁና የተቀበላችሁት ደግሞም ጸንታችሁ የቆማችሁበት ወንጌል ላሳስባችሁ እወዳለሁ። አሁን ልንገራችሁ፣ ሰምታችኋል ወንጌል? አዎ። ተቀብላችኋል? አዎ። በሉ አለ። ጸንታችሁ ቆማችኋል? ጸንታችሁ የቆማችሁበት ወንጌል አለ? አዎ ሲል ደግሜ አሁን ምን ልላችሁ ነው? ላሳስባችሁ ነው። እስቲ እግዚአብሔር በሉ። ደግሞ የቆምኩበትን የጸናሁበትን የተቀበልኩበትን ይሄንን ወንጌል እያሳሰበኝ ነው። አሳስባችሁ ዘንድ እወዳለሁ አለ። ቀጥሎ ምንድን ነው የምትለው ጳውሎስ? የሰበኩላችሁና የሰበኩላችሁ ቃል አጥብቃችሁ ብትይዙ፣ ምኑን ብትይዙ በዚህ ወንጌል ትድናላችሁ። አለዚያ ያመናችሁት በከንቱ ነው። ያው ቆላስያስን ትምህርት ስለጀመርን በደንብ እናየዋለን። እሺ፣ እዛ ላይ ግን ትንሽ እዚህ ጋር ከዚሁ ሀሳብ ጋር ሄደው ልንገራችሁ። መዳናችሁ አጥብቃችሁ የምትሉ ነው። እስቲ አጥብቄ ይዘዋለሁ በሉ። የዳንኩት በስራዬ አይደለም። የዳንኩት ጌታ ኢየሱስ ክርስቶስ በከፈለልኝ በመስቀሉ ዋጋ ነው በሉ፣ በሱ ደም በሉ ታጥቤያለሁ። እሱም በማመኔ ከኃጢአቴ ነጽቻለሁ። እኔ በሉ ኃጢአት የለብኝም። አሁን ጸንታችሁ ምን ብትሉ ነው የምትድኑት? ጸንታችሁ ብትሰሩ፣ ጸንታችሁ ምን ብትሉ፣ ከሰማችሁት ምን የሰማችሁት አሁን እያወራን ያለነው መወለዱን፣ መሞቱ፣ መነሳቱን እነዚህ ሁሉ ነገሮች ከተቀበላችሁት በኋላ ወደ እናንተ ይዤ የመጣሁት ቃል አላቸው። በሉ እንግዲህ አላቸው። ላሳስባችሁ ነው አሁን ደግሜ። ለምንድን ነው እንደዛ የሚለው? ካልታሰበ የሚገባ ነገር አለ ማለት ነው አይደለ? የሆነ ነገሮች ሲገቡ ቀስ እያለ እንለዋለን። እነዚህ እኮ ናቸው የምናመልጥበት እውነቶች። እንጥለዋለን። እሺ ቀስ እያለ እንጥለው እንጥለውና ልክ ገላትያ ላይ እንደ የክርስቶስ ኢየሱስ የመስቀል ስራ እኛ ጋር ምን ይሆናል? ድብዝዝዝዝ ይላል እና ይታይ። መወለዱ ትርጉም አይሰጠንም። ትንሳኤው ትርጉም አይሰጠንም። ሰይጣን እያፈዘዘው ይመጣል። እሺ እኛ ጋር ጳውሎስ መልሶ እንዲህ አላቸው፣ ብትይዙት አለ የሰበክላችሁን ቃል ብትይዙት፣ አጥብቃችሁ ብትይዙት፣ ማጥበቅ ይጠይቃል፣ እንዳትለቁት። በዚህ ቃል ምን ትላላችሁ? ትድናላችሁ። አለበለዚያ ግን ያመናችሁት በከንቱ ነው። ምንድን ነው ጳውሎስ ሲባል እኔ የተቀበልኩትና ከሁሉም በላይ የሆነው ለእናንተ አስተላልፌላችኋለሁ። ቅዱሳን መጽሐፍት እንደሚሉት ክርስቶስ ስለ ኃጢአታችን ሞተ። እስቲ ክርስቶስ ስለ ኃጢአቴ ሞተ በሉ። አዎ ጳውሎስ በሉ እንግዲህ አለና የቱን ነው አጥብቀን የምንይዘው? ምኑን ነው የምንይዘው ሲባል አጥብቃችሁ ያዙ ላሳስባችሁ ያለ ነው ሲጀምር ጳውሎስ ምንድን ነው አጥብቀን የምንይዘው ሲባል ጀምሮ አሁን አለ ክርስቶስ ስለ ኃጢአታችን ሞቷል አለ። አጥብቃችሁ መያዝ አለባችሁ። ስለ ኃጢአታችሁ የሞተ አለ። የኃጢአታችሁን ዋጋ የከፈለ አለ። ክርስቶስ ስለ ኃጢአታችሁ ምን ብሏል? ሞቷል። ከዛስ ተቀበረ። ቅዱሳን መጽሐፍት እንደጻፉት በሶስተኛው ቀን ተነሳ። እስቲ ከሞት ተነስቷል በሉ። ተነስቷል በሉ እስቲ። አዎ በሶስተኛው ቀን ከዚያም ለኬፋ ታየ። ቀጥሎም ለ12ቱ ታየ። ከዚያ በኋላ ከ500 በላይ ለሚሆኑ ወንድሞች ምን አለ? በአንድ ጊዜ ታየ። ከነዚህም አብዛኛውን በሕይወት አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚያም ለያዕቆብ ታየ፣ በኋላ ለሐዋርያት ታየ። ከሁሉ በኋላ እንደ ጭንጋፍ ደግሞ ለምቆጠር ለእኔ ምን ሆነ? ታየ። እኔ ከሐዋርያት ሁሉ የማንስ ሐዋርያት ተብዬ ልጠራ እንኳን የማይገባኝ ነኝ። ምክንያቱም የእግዚአብሔርን ቤተ ክርስቲያን አሳድጃለሁ። ነገር ግን በእግዚአብሔር ጸጋ አሁን የሆንኩትን ሆኛለሁ። ምን ይላል? ለእኔ የተሰጠው ጸጋ ከንቱ አልነበረም፣ እንዲያውም ከሁሉም በላይ በትጋት ሰርቻለሁ። ዳሩ ግን እኔ ሳልሆን ከእኔ ጋር ያለው የእግዚአብሔር ጸጋ ነው። ቀጥሎ ያለውን በደንብ እዩት። እንግዲህ ማራዳ እናንተ ሰዎች ይሄ እኮ pillar እኮ ነው። ስሙት ምን እንደሚል። እንግዲህ እኔም ሆንኩ እነርሱ የምንሰብከው ይህንኑ ነው፣ እናንተም ያመናችሁት የቱን? ኢየሱስ ስለ ኃጢአታችን መሞቱን እኛን ጻድቅ ለማድረግ ከሞት መነሳቱን። ሌላ ስብከት የለም፣ ሌላ doctrine የለም፣ ሌላ የሐዋርያት አስተምሮ የለም። ይሄንኑ ነው። ስለዚህ ጳውሎስ ለሮሜ ሰዎች ሲጽፍላቸው ስለ መዳን ይሄንኑ ነው ከፍሎ የተናገራቸው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በልባችሁ ብታምኑ አለ። እግዚአብሔር አብ ከሞት ምን እንዳለው እንዳስነሳው ብትመሰክሩ ምን ትድናላችሁ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ስለዚህ ወንጌላችን የቱ ነው አለ? ይሄ ነው። ስር ሰዳችሁ ታንጻችሁ ተደላድላችሁ ቁሙ የሚለን ይኸውላችሁ። አሁን ብዙ የምናስበው እግዚአብሔር ስር ስደዱ፣ ጽኑ፣ ያመናችሁትን አጥብቃችሁ ያዙ። ለቆሮንቶስ ሰዎች ይላችኋል፣ በእምነት መሆናችሁን ራሳችሁን ፈትሹ፣ መርምሩ ሲባል Christ ን ክርስቶስን አውጥተን ወደ ጎን ትተነው ከሱ ውጪ የሆነ መጽናት የሚባል ስር መስደድ የሚባል የለም። እሺ፣ ብዙ ሰዎች ይበላሉ። ባዶ ነው ሰውየው፣ የለም። ምን ላይ ነው የጸናው ሲባል አያውቀውም። እሺ፣ አዎ ማለት እግዚአብሔር አብሮኛል። ቆይ ተው፣ ቆይ እግዚአብሔር፣ ሁሉም እግዚአብሔር አብሮኛል ነው የሚለው። ስሙኝ፣ ሁሉም ቤተ እምነት እግዚአብሔር አብሮኛል ይላል፣ ጆቫ ይላል፣ ሂዱ ሂንዱይዝም ይላል እኮ እግዚአብሔር አብሮኛል ይላል። ሌሎችም አማልክት የሚያመልኩ እግዚአብሔር አብሮን አለ ይላሉ። እሱ አይደለም። አሁን ልዩነት ተደርጎ የተሰጠን አለ እኛ ጋር ስር ስደዱ የተባልንበት። ለዛ እኮ ነው በሐዋርያትና በነቢያት መሰረት ላይ ምን ብላችኋል? ታንጻችኋል። ስለዚህ ማንም ሰው ከተመሰረተው መሰረት ውጪ ሌላ መመስረት አይችልም። እሱ መሰረት ማን ነው አለ? እግዚአብሔር አላለም። እሱ መሰረት መንፈስ ቅዱስ ነው አላለም። መሰረቱ ማን ነው አለ? ክርስቶስ ነው። ሐዋርያቶች ጠቅልለው የአዲስ ኪዳንን መሰረት የማዕዘን ራስ ድንጋይ የሆነው ለሚያምኑት ማምለጫ ለማይቀበሉት ደግሞ መሰናከያ አድርጎ እግዚአብሔር ያመጣው አለታችን፣ ጽኑ የማምለጫ አለታችን ማን ነው? ክርስቶስ ነው። አሁን ስር ስደዱ ሲለን ሐዋርያት ተደላድላችሁ ቁሙ፣ ጽኑ፣ አሁን ከሰማችሁት ከወንጌል ተስፋ ሳትናወጡ ቁሙ ሲለን ሌላ ሀሳባችሁ ሌላ ቦታ እንዳይሄድ፣ እሺ፣ ሌላ የተስፋ ቃሎች እንዲህ ብሎ የነበር እኮ እግዚአብሔር እነዛ ሁሉ ነገሮች ከክርስቶስ ውጪ ዋጋ የላቸውም። ጸንታችሁ ቁሙ። ለምን ከተባለ አያችሁ ያለንበት ዓለም ዓለምና ሞሏ በክፉ ስለተያዘች ያለንበት ዓለም የራሳችንን ጽድቅ እያስቆጠረ ከክርስቶስ ኢየሱስ ከመስቀል ስራ ላይ አውርዶ ከጸጋው ውጪ የሆነን የህይወት ስርዓት እንድንጓዝ የሚያደርግ system ነው ያለው። ምን ማለት ነው? ሰዎች አይናቸውን ከክርስቶስ ላይ አድርገው የራሳቸውን ብቃትና ችሎታ በእግዚአብሔር ፊት ማሳየት የሚፈልጉበት የመንፈስ አሰራር ላይ ደርሰናል። ክርስቶስ ምን ተደርጓል ማለት ይኸውላችሁ ወደ ጎን ተቀምጧል። እና ሰዎች በምንድን ነው የሆንከው ሲባል እኔ ትዝ አላችሁ ያኛው ሲጸልይ ጌታ ሆይ በሳምንት ሶስቴ ጾም አለው አለ። እግዚአብሔር እየሰማው ነው። ትዝ አላችሁ ያን ሰው ምሳሌ እኔ እኮ ጾም አለሁ በሳምንት ሶስቴ አስራት እሰጣለሁ፣ ምጽዋት ለድሆች እረዳለሁ ምናምን እያለ ሰውየው አየው እግዚአብሔር እሺ አየውና wow አለ ሰውየው እንትን የአንዳንድ ቀጥ እንትን በሳምንት ሶስቴ አስራት እሰጣለሁ፣ ለድሆች እረዳለሁ፣ መባ ቀጥ ብዬ እግዚአ ሲል አየ። ያኛውስ ጌታ ሆይ ፊት ለፊት መቆም የማይገባኝ ሰው ነኝ አየውና ያኛው እኛ ጌታ ሆይ የማንጠቅም በሉ እያለን አይደለም። ምን ሊያስተምረን ነው የፈለገው? ይሄኛው ማጽድቅ ላይ ነው የቆመው፣ ራሱ ላይ ነው። እኔ እኮ እያለ ነው። እሺ የኔ ነገር ምና ይሄኛው ደግሞ እኔ ምንድን ነኝ? ከኔ የሆነ አንዳች ነገር የለም። ጳውሎስ እኮ አለ እኮ እንዴ እኔ ሐዋርያ መሆን እንኳን የማይገባኝ ነኝ አለ። ቤተ ክርስቲያንን አሳድድ ነበረ፣ ነፍሰ ገዳይ ነበርኩኝ አለ። ግን የሆንኩትን አሁን የሆንኩት እኔን እንዳታየው አለ። በእግዚአብሔር ምንድን ነው ጸጋ ነው፣ ከኔ ምንም ነገር የለም አለ። ያለፈው ታሪኬን ካወጣችሁ አሳዳጅ ነፍሰ ገዳይ ነበርኩ እያለ እኮ ነው። አሁን apostle ሆኛለሁ ስላችሁ 70 ቀን ጾም ጸሎት ምናምን እያልኩ አይደለም። ምርጫ መጣና ላይ ላይ ወደቀ ነህ ሲባል አሜን አልኩኝ። ጳውሎስ እልካለሁ ሲለኝ እሺ። መጽሐፉን ብትገልጡት የድሮ ታሪኬ ቢነሳ ምን ነበርኩ እያለ ነው? ነፍሰ ገዳይ ነበርኩኝ። አሁን ጳውሎስ ከእንተኔ እኮ የተነሳ ነው ከብቃቴ ምናምን አለ ቁጭ አድርጎ ነው። እሺ ከኃጢአተኞች ዋና እኔ ነበርኩ ሲለን እኮ ይሄ ሰው ዝም ብሎ እንትን እያለን እኮ አይደለም። በጣም murder ነበር ማለት ነው። ቤተ ክርስቲያንን ያሳድድ ነበረ። ብዙዎችን በቅናት ያሳድድ ነበረ። በቃ እጣ ላይ ወደቀበት እና የሆነውን ነገር ሁሉ ስለሚያውቅ ገላትያ ምዕራፍ 2 ቁጥር 20 ላይ እንግዲህ አሁን እኔ አልኖርም አለ፣ ክርስቶስ በእኔ ይኖራል። አሁን የምኖረው ስለ እኔ አለ፣ እኔ አላለም። አሁን እኔ የምኖረው እና ጳውሎስ አንተ የምትኖረው ስለ እኔ ሕይወቱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ በእኔ ትጋት no፣ በእኔ የጽድቅ አካሄድ አይደለም። እኔ ጽድቄ የመርገም ጨርቅ ነው። በእኔ ችሎታ አይደለም። ሕግን ገማልያል እግር ስር ቁጭ ብዬ መጽሐፍትን ስለማቅም አይደለም። ስለ እኔ ሕይወቱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው አሁን የምኖረው። ስወጣም ስገባም እሱ ላይ ተደግፌ ነው እያለ ነው። ጳውሎስ ማን ያጸደቀ ሲባል ጳውሎስ እኮ ነው የጻፈልን አይደል? ጳውሎስ አይደል የጻፈልን? ቆሮንቶስ መልእክት እኮ የጻፈልን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል። እግዚአብሔርም በልጁ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ሰዎችን በደል እስቲ በደል አይቆጥርም በሉ። እግዚአብሔር በሉ የሰዎችን በደል አይቆጥርም በሉ። Period፣ አይቆጥርም። ከዛ በእኛም የማስታረቅን ቃል አኖረ ካለ እኛም በክርስቶስ ኢየሱስ ሆነን፣ እኛ ትላንት የነበርክበትን አስታውሰው። እኛ አዎ በክርስቶስ ኢየሱስ ሆነን፣ በእኛ ነው አይደለም፣ በክርስቶስ ኢየሱስ ሆነን ዓለምን ከእግዚአብሔር ጋር ታረቁ ብለን እንለምናለን። እኛ የእግዚአብሔር ጽድቅ እንሆን ዘንድ እኔ የእግዚአብሔር ጽድቅ እሆን ዘንድ፣ አንተ፣ አንቺ የሕያው የእግዚአብሔር ጽድቅ እሆን ዘንድ ኃጢአት የሌለበትን ክርስቶስ ኢየሱስን ስለኛ ምን አደረገው? ኃጢአት አደረገዋል። ተቀየረ ያለ ታሪካችን። የእኛን ኃጢአት ለሱ ሰጠና የእሱን ጽድቅ ለኛ አለበሰን። የእኛን ድህነት ለሱ ሰጠና የክርስቶስ ኢየሱስን ጸጋ ታውቃላችሁ። ስለ እናንተ ብልጽግና ሲል እሱ ምን ሆኗል? ድሃ ሆኗል ይለናል። እናንተ ባለጸጎች ትሆኑ ዘንድ እሱ ስለ እናንተ ሲል ምን ሆነ? ስለዚህ የሆነውን ነገር ሁሉ ሲሆን ስለማ ሲል ነው? የተወለደው ስለማ ብሎ ነው? ይሄን የተቀበለውን ነገር ሁሉ መከራ የተቀበለው ስለማ ብሎ ነው? ስለኔ። ክብር ለእግዚአብሔር ይሁን። እስቲ እንቆማለን። እንደዚህ እንደዚህ በሉ፣ ቁሙ እስቲ በእግራችሁ። ማራታ ካባያ ላካ። በጣም እርግጠኛ እርግጠኛ በጣም ሁኑ። በጣም እርግጠኛ ሁኑ። ዛሬም ላሳስባችሁ ዘንድ እኔም እወዳለሁ እወዳለሁ ሐዋርያቶች ብላ ወንጌሉ ላሳስባችሁ ዘንድ እወዳለሁ እወዳለሁ አሳስባችኋለሁ። ይሄን ወንጌል የኢየሱስ ክርስቶስ መወለድ፣ የኢየሱስ ክርስቶስ ትንሣኤ፣ የኢየሱስ ክርስቶስ ማላዴ ብራኮሽ እርገቱ፣ አሁን ዳግም ምጽአቱን ደግሞ እንጠብቃለን። ላሳስባችሁ ዘንድ እወዳለሁ። ማሮቶሽ ኤልቫዲያ ብራካቶ ብራዴቤኒያ ፓሮዶጎስ ሪኮ ዳሪባሳታ ብራኮታ ሌቦሮስ። እስቲ እንደዚህ በሉ፣ እኔ በሉ እስቲ ከኔ ጋር፣ እግዚአብሔር ይሰማኛል በሉ። እኔ የምሰማ ሰው ነኝ በሉ። እኔ በእግዚአብሔር ዘንድ 100% ተቀባይነትን አግኝቻለሁ በሉ። ያለምንም መከልከል ያለምንም ገደብ ከአብ ጋር በጌታ በኢየሱስ ክርስቶስ ደም አማካኝነት እርቅን አግኝቻለሁ። እኔ በሉ በማንነቴ ኃጢአተኛ አይደለሁም። ከኃጢአት ሕግ ነፃ ወጥቻለሁ። የክርስቶስን ጽድቅ በሉ ለብሻለሁ በሉ። እኔ ጻድቅ ነኝ በሉ። ማንም ሰው በሉ ይሄንን ጽድቅ ከኔ መውሰድ በሉ አይችልም በሉ። ማራካሳታ ፕራዶቫዲያካስ። እግዚአብሔር ሆይ እናመሰግንሃለን። አክብሩት፣ ከፍ በል ጌታ ሆይ። እናመሰግንሃለን ስለሰራህልን ስራ። ጌታ ኢየሱስ እንወድሃለን። ሃሌሉያ፣ እናመሰግንሃለን።